የአዘቦት ተረክ ኩሊው ካሳምነው ባረጋ። ምንጭ የትሮይ ፈረስና ሌሎች አጫጭር ታሪኮች። ኩሊው። ድምፄ ሳይታወቀኝ ቆጣ ብሎ ስለነበር እኔንም እሷንም አስደነገጠን። በቃሽ አለች እንደደነገጠች። በቃሽ፣ ሁለተኛ አላዝንልህም። ዝም ዝም ተባብለን መንገዳችንን ቀጠልን። እማወራላት ነገር አጣው። ብዙ ስለማንቀራረብ ይሆን? ግን እኔና እሷ እንዴት ብዙ ልንቀራረብ እንችላለን? የት ጋር ምንስ እየጋበዝኳት? በምንስ ነው የምጋብዛት? የምጋብዛት ዕለትስ ምን እለብሳለሁ? በስርጉት ፊት ትልቅና ዝነኛ የመሆን ቅጽበታዊ ምኞት አደረብኝ። ከንቱ ምኞት፣ ምንም አይነት መድን የማላገኝለት ጥልቅ የሆነ የአቅመ ቢስነት ስሜት ተሰማኝ። አብሬያት ከጎኗ እየሄድኩ ተራብኳት። መቼም መቼም ቢሆን እሷን ላገኝ እንደማልችል አውቀዋለሁ። ይህንን ማወቅ፣ አቅመ ቢስነትን መረዳት እንዴት ያማል መሰላችሁ? አዎ ያማል እኮ። ምንድን ነው የምታስበው? ምንም። ምን አይነት ጥያቄ ነው? ስለ እሷ ነው የማስበው እንደ ሁልጊዜው። በእናትህ አትፍራኝ፣ መባላት እኮ ትቻለሁ ብላ ለመቀለድ ሞከረች። በትንሿ ቀልዷ ፈገግ አልኩላት። ከእሷ ቀልድ ይልቅ እሷ እኔን ስትበላኝ ታይቶኝ በሆዴ ከት ብዬ ሳቅኩኝ። ግን ለምንድን ነው ሁልጊዜ ዝም የምትለው? ኧረ አወራለሁ። እኔ አልፎ አልፎ ካልሆነ በስተቀር ስታወራ አይቼ አላቅም። ምናልባት ቤት ውስጥ ብቻዬን ስለሆንኩ ማውራት እየረሳ ሳይሆን አይቀርም አልኳት። ትክክል ይሆን የመለስኩላት የሚል ሀሳብ እያስጨነቀኝ፣ እንዴት ቤት ውስጥ ብቻህን ነህ? ያው እናቴ ብቻ ናት፣ ሌላ ሰው የለም። በቃ ሌላ ማንም ማንም የለም፣ ድመትም የለም አልኩኝ ሳቅ ብዬ። ደስ ሲል። በእርግጥ ደስ ይላል። ከእሷ ጋር ተስማማ። አየሽ፣ ጸጥታ አስፈልግ እኔ ዝም ካልኩ ይበቃል። እውነቴን ነበር። ውይ አለችውን። እኔ ጸጥታ ከፈለኩ ቤተ ክርስቲያን መሄድ አለብኝ። ቤተ ክርስቲያን ስትል ወደ ቤተ ክርስቲያን እየሄድ እንደሆነ ትዝ አለኝና ቤተ ክርስቲያን ትወጃለሽ መሰለኝ። አዎ፣ እናቴ ሁልጊዜ እኔን ከእሷ ጋር ይዛኝ ስለምትሄድ ነው። አንተ አትወድም እንዴ? መቼም ክርስቲያን ነህ እ? አዎ፣ አባቴ ክርስቲያን ነበር፣ እናቴም ናት። እኔ ግን ቄሶች ስለማልወድ ቤተ ክርስቲያን አልሄድም። ቄሶች ለምን አትወድም? ፈገግ እንዳለች ነበር። ልመልስላት ስዘጋጅ የሆነ ነገር አየሁና ምላሴ እንደ ሬሳ ለጥ ብሎ አፌ ውስጥ ተኛብኝ። የሚናገር እባብ ባይ እንኳን እንደዚህ አልደነግጥም። ከጀርባዬ የሆነ ሰው ነካኝ። ቆምኩ፣ ዞር አልኩ። ስርጉት ነበረች። በመጨረሻ ትንሽ ግን ለስላሳና ጣፋጭ ድምፅ ለምን አልገባም አልክ አለች። ለመናገር ብሞክርም የተቆራረጠ ትንፋሽ እንጂ ድምፅ አልወጣለኝ። መልሴን ስጠብቅ ፊቷ በየሰከንዱ ይበልጥ ሲቀላ አየው ነበር። ዝም ብሎ አጠገቧ የመሆን፣ ሳልነካት እንዲሁ ያለማቋረጥ አጠገቧ የመሆን ኃይለኛና የሚያም ፍላጎት አደረብኝ። ያንተ ያለ እንዴት ነው የምታምረው! እንዲሁ አተኩሬ ሳያት ትንፋሽ ያጥረኝ ጀመር። ከተፈጠርን እንደሷ ፊትና ፀጉር ንጹህ ነገር አለማየታችንን ከገዛ ሕሊናዬ ጋር ተነጋግረን ተማመንን። በመጨረሻ አይ ዝም ብዬ ነው አልኳት። በቃ እኔም ወደ ቤት ልሄድ ነው፣ ቻው አለችኝና መንገድ ጀመረች። ከዚያም ድንገት ዞር ብላ እዛ ቤተ ክርስቲያን አብረን እንሂድ ብዙ አላቆየህም አለችኝ። ሳልመልስላት አብሬያት በዝምታ መጓዝ ጀመርኩ። ድንገት እህት የለችም እንዴ አለችኝ። ለምን ይህን ጥያቄ እንደጠየቀችኝ እስከ ዛሬ አልገባኝም። የለችኝም። ወንድምስ? ነበረ መሰለኝ፣ ግን እናቴ እኔ ሳልወለድ መሞቱን ነግራኛለች አልኳት። አይኖቿን ባቀረቡ ሳታስበው ለምንድን ነው የምታዝኝልኝ? እኔ ሲያዝኑልኝ አልወድም አልኳት። ድምፄ ሳይታወቀኝ ቆጣ ብሎ ስለነበር እኔንም እሷንም አስደነገጠ። በቃሽ አለች እንደደነገጠች። በቃሽ፣ ሁለተኛ አላዝንልህም። ዝም ዝም ተባብለን መንገዳችንን ቀጠልን። እማወራላት ነገር አጣሁ። ብዙ ስለማንቀራረብ ይሆን? ግን እኔና እሷ እንዴት ብዙ ልንቀራረብ እንችላለን? የት ጋር ምንስ እየጋበዝኳት? በምንስ ነው የምጋብዛት? የምጋብዛት ዕለትስ ምን እለብሳለሁ? በስርጉት ፊት ትልቅና ዝነኛ የመሆን ቅጽበታዊ ምኞት አደረብኝ። ከንቱ ምኞት። ምንም አይነት መድን የማላገኝለት ጥልቅ የሆነ የአቅመ ቢስነት ስሜት ተሰማኝ። አብሬያት ከጎኗ እየሄድኩ ተራብኳት። መቼም መቼም ቢሆን እሷን ላገኝ እንደማልችል አውቀዋለሁ። ይህንን ማወቅ አቅመ ቢስነትን መረዳት እንዴት ያማል መሰላችሁ? አዎ ያማል እኮ። ምንድን ነው የምታስበው? ምንም። ምን አይነት ጥያቄ ነው? ስለ እሷማ የማስበው እንደ ሁልጊዜው። በእናትህ አትፍራኝ፣ መባላት እኮ ትቻለሁ ብላ ለመቀለድ ሞከረች። ለትንሿ ቀልዷ ፈገግ አልኩላት። ከእሷ ቀልድ ይልቅ እሷ እኔን ስትበላኝ ታይቶኝ በሆዴ ከት ብዬ ሳቅኩኝ። ግን ለምንድን ነው ሁልጊዜ ዝም የምትለው? ኧረ አወራለሁ። እኔ አልፎ አልፎ ካልሆነ በስተቀር ስታወራ አይቼ አላውቅም። ምናልባት ቤት ውስጥ ብቻዬን ስለሆንኩ ማውራት እየረሳ ሳይሆን አይቀርም አልኳት። ትክክል ይሆን የመለስኩላት የሚል ሐሳብ እያስጨነቀኝ፣ እንዴት ቤት ውስጥ ብቻህን ነህ? ያው እናቴ ብቻ ናት፣ ሌላ ሰው የለም። በቃ ሌላ ማንም ማንም የለም፣ ድመትም የለም አልኩኝ ሳቅ ብዬ። ደስ ሲል። በእርግጥ ደስ ይላል። ከእሷ ጋር ተስማማሁ። አየሽ፣ ጸጥታ አስፈልግ እኔ ዝም ካልኩ ይበቃል። እውነቴን ነበር። ውይ አለችው። እኔ ጸጥታ ከፈለኩ ቤተ ክርስቲያን መሄድ አለብኝ። ቤተ ክርስቲያን ስትል ወደ ቤተ ክርስቲያን እየሄድ እንደሆነ ትዝ አለኝና ቤተ ክርስቲያን ትወጃለሽ መሰለኝ። አዎ፣ እናቴ ሁልጊዜ እኔን ከእሷ ጋር ይዛኝ ስለምትሄድ ነው። አንተ አትወድም እንዴ? መቼም ክርስቲያን ነህ? አዎ፣ አባቴ ክርስቲያን ነበር፣ እናቴም ናት። እኔ ግን ቄሶች ስለማልወድ ቤተ ክርስቲያን አልሄድም። ቄሶች ለምን አትወድም? ፈገግ እንዳለች ነበር። ልመልስላት ስዘጋጅ የሆነ ነገር አየሁና ምላሴ እንደ ሬሳ ለጥ ብሎ አፌ ውስጥ ተኛብኝ። የሚናገር እባብ ባይ እንኳን እንደዚህ አልደነገጠም። ገረመውና ግሩፑ ከፊት ለፊታችን ወደኛ አቅጣጫ እየመጡ ነበር። አምስት ናቸው። ለዚያውም ገረመውን እንደ አንድ ሰው ብቻ ከቆጠራችሁት። አባቱ ብዙ ስጋ ቤት አላቸው ሲሉ ሰምቻለሁ። ጭቅናውን እየበላ ነው መሰለኝ፣ መላ ሰውነቱ ጭቅና ብቻ ነው። ሌላ ልጅ ቢሆን ገረመው አንዴ ከሚመታው ስርጉት እንኳን ብትቀርበት ሳይመርጥ የሚቀር አይመስለኝም። እየቀረበን ሲመጣ እኔን ትኩር ብሎ አየኝ። አይኔን ሰበርኩ። እሷ ከሌላ ሰው ጋር በመሄዷ ሳይሆን ሰውየው እኔ በመሆኔ ጥልቅ የሆነ የመደፈር ስሜት ያደረበት ይመስላል። የግድግዳ ትኋን እንደሚያይ አይነት በመጸየፍ ንቀት ነበር የሚያየኝ። አሁን ቆመናል። ፈራሁት። አንተ ኩሊ አለኝ ረጋ ባለ ድምፅ።
ድምፁ የስድብ ሳይሆን የሚያስታውስ ነበር። ከስድብ በላይ ነበር። ዝም አልኩ። ስርጉትን ዞር ብዬ አየኋት። ያው እንደተለመደው አይኗ እንባ አቅርቧል። ፊቷ ንጹህ አልነበረም፣ ደፍርሷል። ቦታውና አካባቢው ጭቅጭቅ ለመፍጠር አመቺ ስላልነበር ነው መሰለኝ ለጥቂት ሰከንዶች እንደገና አተኩሮ አየኝና ክፉ ሳቅ እየሳቀ አልፎን ሄደ። ጓደኞቹም አንተን አያርገን የሚል አይነት ሳቅ እየሳቁ ተከተሉት። ሁኔታቸው ሁሉ ቀሽም የህንድ ፊልም አይነት ነበር። በደመ ነፍስ መራመድ ጀመርኩ። ከሰው ጋር መጣላት አሁን አሁን በፍጹም አልወድም። የጅል ስራ ነው የሚመስለኝ። ስርጉት የእሷ ባልሆነ ድምፅ ልትናገር ጀመረች። ቶሎ አልኩና አቋረጥኳት። እባክሽ አትዘኝልኝ፣ እባክሽን ብዬ ለመንኳት። ዛሬ ቀኑን ሙሉ ሳፍር ዋልኩ። ስሸከም ብውል እንኳን ልቤ እንዲፈጥኖ አይመታም ነበር። ካጠገቧ የመራቅ ፍላጎት አደረብኝ። ስንት ዓመት ከሩቅ ሳስባት ነፍሴን ታለመልመው ነበር። ግማሽ ሰዓት ለማይሞላ ጊዜ አጠገቧ ብሆን መንፈሴ በሰበብ አስባቡ ተሰቃየ። የኔ ያልሆነን ነገር፣ የኔ ሊሆን የማይችልን ነገር መፈለግ እንዴት መንፈስን እንደሚሰብር አወቅኩት። ኧረ ምን መንፈስን ብቻ አጥንቴንም ሳይሰብርልኝ አይቀርም። ገረመው አይን ውስጥ ምን እንደተደገሰልኝ አይቻልም። ሰፈሬ ጋር ሳልደርስ የኔ ሰፈር በዚህ መንገድ ነው የሚወስድ አልኳት። በዝምታ አየችኝ። እጄን ዘረጋሁላት፣ ጨበጠችው። ምን ብፈጥር ምን ተአምር ብሰራ የኔ ላደርጋት እንደምችል አላውቅም። የኔ እሷን መውደድ መጥፎና የማይጥም ቀልድ እንደሆነ ልቤ አመነ። ተለያየ። አመሻሸውና ወደ ሰፈር አመራሁ። ወደ ቤት የሚወስደውን ጠባብ የኮረኮንች መንገድ ስጀምር በጨለማው ተሰብስበው መንገዱ መሃል የቆሙ ሰዎች ታዩ። ወደ እኔ መምጣት ጀመሩ። ቀረብ ሲሉ ገረመውን ለየሁት። ያንን ቅድም የጀመረውን ክፉ ሳቅ እስካሁን አልጨረሰውም።
እሺ
አለ በረጅሙ እየተነፈሰ። ቆምኩ። ቆሙ። ለምን እንደሆነ አላውቅም፣ ድንገት ኃይለኛ የሆነ የመዛል ስሜት ወረረኝ። ቀኑ ለኔ ከባድ ሆኖ ነበር የዋለው። ደግሞ ማታውም አልኩና ለራሴ እንባ ተናነቀኝ። እንዲያውብኝ አልፈለኩም። ድምፄን እንደምንም ጎርነን አድርጌ
ይኸውልህ ገረመው፣ እኔ እኮ ምንም አላደረኩም
ብዬ እርቀ ሰላም ለማውረድ ሞከርኩ። አልተሳካም። ሳላስበው አንዱ ከኋላዬ ዞሮ ጀርባዬን ረገጠኝ። ተንገዳገድኩና ቆምኩ። ገረመውን ተጸየፍኩት። ሰውነቴ ውስጥ ያለው ኃይል ሁሉ ተሰብስቦ የተጨበጠ ቀኝ እጅ መዳፍ ላይ ተጠራቀመ። ሰነዘርኩት። እረ ጎበዝ፣ አንድ ነገር ልምከራችሁ፣ ሰውን በአካሉ ብዛት አትፍሩት። እንዴ ምን ማለታችሁ ነው? ገረመው ጭቅናን እኮ ጣልኩት። እውነቴን ነው የምላችሁ፣ እጄ ላይ የላባ ያህል እንኳን አልከበደኝም። የተቀሩት ከበቡኝ። ከበባው የማወላዳ አይነት ስለነበር ለመሮጥ አሰብኩ። ግን ለኃይለኛ አጋዥ አይጠፋም እንደሚባለው ግማሽ ጎኑን መሬት የቀበረ ድንጋይ አደናቀፈኝና ሙሉ ለሙሉ መሬት ላይ በደረቴ ተዘረርኩ። ስወድቅ ኮረኮንቹ ጎርቶኛል። ይመቱኝ ጀመር። ብዙ ከመቱኝ በኋላ ሊሄዱ ሲሉ ከመካከላቸው አንዱ ክፉ ጭንቅላቴ ላይ አጥብቆ ረገጠኝ። በስንብት አይነት
ቀለሙን አፈሰስኩለት
ይላቸዋል ጓደኞቹን እየሳቀ። አብረው ሲስቁ ከሩቅ አይነት ይሰማኛል። እርግጫው የቀለሙን ሳይሆን የእንቅልፍ ሳጥኔን ሰበረልኝ መሰለኝ። በአፍታ ጥልቅና ከባድ የሆነ ጥቁር እንቅልፍ ወሰደኝ መሬቱ ላይ። የአዘቦት ተረክ።